ነው። እንግዲህ በእኛ በኩል መልካም ምኞታችንን ገልጸን መለያየት ይኖርብን ነው። አንድ ዓመት በጣም
አንድ ዓመት ረጅም ነገር ያለፍንበት ነው ብለናል ቅድም። እንግዲህ በዚህ ዓመት ላይ ከአድማጮች ጋር የሚያገናኙ ብዙ ብዙ ፕሮግራሞች ሰርተናል። ብዙ ጥሩ ነገሮች ሰርተናል። Share ያደረግናቸው አሉ። በዛው ልክ ደግሞ አንዳንድ እንትን ምንድን ነው የሚባለው controversy፣ አንዳንድ አወዛጋቢ የፈጠሩ እንትኖች አሉ። በተለይ ደግሞ በቅርብ ጊዜ የተደረገ አንድ interview ነበር ከአቶ በረከት ስምኦን ጋር የተደረገ interview። በዛም interview ላይ ለምን እንደዚህ ተቀረበ የሚል ቅር ያለው ወገኖች ነበሩ። በተለያዩ social media ላይ አይተናል እና እንደ ሚዲያ ማንኛውም ወገን መቼም ድምፁን ማሰማት አለበት። እንደገና ደግሞ የእሱን መልስ እሰጣለሁ የሚልም ሰው ካለ ሁለቱንም ቻናል እናስተናግዳለን እንደ ኢትዮ ኤፍኤም እንደ ማንኛውም ሚዲያ። እና ከዛ አንጻር interview ያደረግከው አንተን አይተህ ነው።
ደውሎልኛል ጥቂት ሰዎች፣ እንዲህ በቃ መስማት የማንፈልገውን ድምፅ ነው ያሰማህን፣ እንወድህ ነበር አይነት ነው እና
አሁን ልንተወው ነው አይነት።
ስለዚህ እኛ ደግሞ የምንለው ምንድን ነው፣ ህዝብ ነን። ህዝብ የሚወደውን ነገር ነው ማቅረብ የምንፈልገው። ቅድም እንዳልከው ነው፣ ሁሉም ድምፅ እንዲኖረው ሀሳብ እንዲንሸራሸር ከመፈለግ አንጻር ነው።
በዛው ልክ ከሳቸው
እኔን ያሳሳተችኝ ክርስቲያን አማንፑር ነች።
የሲኤንኤን ነው።
እሷ ነች እንዴ?
ኦሳማ ቢንላደን interview አድርጋለች ክርስቲያን አማንፑር እና የአሜሪካ ጠላት የሚባለውን ሰው ሄዳ interview አድርጋለች።
ምንድነው ምንድነው ሀሳብ ላይ ነው፣ ሀሳብ ላይ በቃ ምንድነው አንድ ሰው ምን ያስባል የሚል ነው እንጂ ይሄኛው ድምፁ መሰማት የለበትም ይሄኛው የሚል ነገር ስለሌለ ነው።
ሚዲያ ሀሳብን ነው የሚያስተናግደው፣ ሀሳብ ላይ ነው እንጂ የሰዎች personality ላይ አይደለም የሚዲያ focus ኡ።
ስር ስናወራ ማለት ነው እንግዲህ ዶክተር አብይ በጣም ብዙ በፊት ቀደም ባለው መንግስት ወይም ቀደም ባለው ጊዜ እንደ ጠላት ይቆጠሩ የነበሩ ሰዎችን ይቅርታ እያደረገ ነው። እሱን ፈለግ ደግሞ እኛ ሚዲያ ላይ መከተል እንዳለብን በተወሰነ መልኩ
ለማሳየት ነበር። አድማጮች ግን ያው ያልጣማችሁ ወይም ደግሞ ቅር ያላችሁ ሰዎች ካላችሁ በዚህ አጋጣሚ አፉ በሉኝ ነው።
አፉ በሉኝ አይደለም፣ አፉ በሉ።
አባረስ ትለኛለች። አዎ።
List ይንገሩን፣ ቅር የሚሏቸው ሰዎች ካሉ እስቲ text ያድርጉልን 632፣ እገሌን መስማት አልፈልግም የሚል ሰው ካለ
ወይ ደግሞ አዎ እንትን ነው ማለት እሱ ነው የሚያስብለው።
በነገራችን ላይ ኢትዮ ኤፍኤም የኢትዮጵያውያን ነው። ኢትዮጵያውያኖች ደግሞ በዚህ ሬዲዮ ጣቢያ ላይ በቀጥታም በተዘዋዋሪም ወሳኝ ናቸው። ስለዚህ እንደው የሚደብራችሁ ድምፅ አለ ሌላ መስማት የማትፈልጉት ንገሩ፣ ምንም ችግር የለም።
የማይሰሙ ሰዎች list ይምጣ።
ስለዚህ
ቀልድ ነው።
ቀልድ ነው።
ከዛ ውጭ ግን ምናልባት እንደው ቅር ያላችሁ ሰዎች ካላችሁ በዚህ አጋጣሚ አንዳንዶች ነግራችሁኛልና አዎ እንድታውቁት ነው።
ጉዳዩ እንደ
ያለው ነገር ምንድን ነው? እንደ ሚዲያ ደግሞ ወሬ ሲገኝ እኛ ብቻ አይደለን፣ በጣም በርካታ ሚዲያዎች ስለሆነ ጉዳዩን ትኩረት ሰጥተው የዘገቡት ማወቅ ያለባችሁን ነገር እንድታውቁ አረግን። በዛ ውስጥ ግን እንደው ስህተት አለ ብላችሁ
ማንሸራሸር ብቻ ነው እንጂ በሰዎች ላይ
ለዛም ነው እኮ balance አድርገን ያቀረብነው።
አዎ፣ ከዛ በኋላ ከእሳቸውም interview በኋላ ይቀርበዋሉ። Balance መልስ ለመስጠት ይፈልጓሉ። Anytime ም ክፍት ነው ሚዲያችን።
በነገራችን ላይ በመጪውም እንግዲህ ቀጣይ ዓመት ምን አይነት ፕሮግራሞች ይጨመሩ፣ ምን አይነት ቃለ ምልልሶችን ትጠብቃላችሁ? ንገሩን። ምክንያቱም አሁን ጊዜ ይቅርታ ነው፣ የለውጥ ነው። እኛም የዛ አካል መሆን እንፈልጋለን። አብረን በጋራ በመሆን እንግዲህ ፍቅር እየሰበክን ለመቀጠል ነውና እስከ ዝግጅታችን ፍጻሜ አብረን እንሁን። እንወዳችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ብለናል።